የአዲስ አበባ ቀላል ባቡር ፕሮጀክቶች ያሉባቸውን ችግሮች በመቅረፍ የተሻለ አገልግሎት መስጠት እንደሚገባ ተጠቁሟል። የአዲስ አበባ ቀላል ባቡር የስራ እንቅስቃሴን በሚመለከት ዛሬ ከባለሙያዎቹና አመራሮቹ ጋርም ምክክር የተደረገ ሲሆን የኤሌክትሪክ ኃይል መቆራረጥና የባቡር መለዋወጫ እቃዎች እጥረት በባቡር አገልግሎት አሰጣጡ ላይ ከፍተኛ ችግር እየፈጠሩ መሆኑ ተነስቷል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የአዲስ አበባ ቀላል ባቡር ፕሮጀክቶችን እየጎበኙ ይገኛሉ። ባልደረባችን ትዝታ ደሳለኝም በጉብኝቱ ተካፍላለች። ተጨማሪ መረጃዎችን ልትነግረን በቀጥታ መስመራችን ላይ ነው የምትገኘው። ትዝታ፣ እንደምን ውለሻል? አጠቃላይ የጉብኝቱ ይዘት ምንድን ነው? ያለሽን መልእክት ለተመልካቾች ማድረስ ትችያለሽ?
አመሰግናለሁ አላዛር። ዛሬ ያለነው ቃሊቲ በሚገኘው አዲስ አበባ ቀላል ባቡር ጣቢያ ነው። ዛሬ እዚህም የተገኘንበት ምክንያት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ለመጀመሪያ ጊዜ ከተሾሙበት ጊዜ ለመጀመሪያ ጊዜ ጉብኝት አድርገዋል። ጉብኝቱን ያደረጉት በመጀመሪያ ይሄ ባቡር አገልግሎት መስጠት የጀመረው በ2008 መስከረም ላይ ነው። ከመጀመሪያው ጀምሮ በዚህ ጣቢያ ምን ስራ ሲሰራ እንደነበረ እንቅስቃሴዎችን ሲመለከቱ ቆይተዋል። በባለሙያዎችና በአመራሮችም ጉብኝት እንዲያደርጉ አድርገዋል። በመጨረሻም ደግሞ ከባለሙያዎቹ ጋርና ከአመራሮቹ ጋር ሰፊ የሆነ ውይይት አድርገዋል። በተለይም ይሄ የባቡር አገልግሎት ለከተማዋ ከፍተኛ አገልግሎት ለመስጠትና የትራንስፖርት ፍሰቱን ለማሳለጥ ከፍተኛ ሚና ያለው እንደመሆኑ መጠን ነገር ግን ከህብረተሰቡ ከፍተኛ እሮሮ በየጊዜው የሚነሳበት፣ ምክንያቱም ለምሳሌ እየሄደ ባቡር የሚቋረጥበት የሚቆምበት ሁኔታ አለ። በየ10 ደቂቃው ይመጣል ይባላል። ነገር ግን ያ እየሆነ አይደለም እያለ ህብረተሰቡ ብዙ ጊዜ ቅሬታዎችን የሚያቀርብበት ሁኔታ አለና እነሱም የባለሙያዎቹም አመራሮቹም ይሄ ችግር እንደሆነባቸው፣ ይሄ ደግሞ የኃይል መቆራረጥና የኃይል መቆራረጥ በስፋት እንዳለና ሁሉም ደግሞ በአገልግሎት ላይ እንደሌሉ፣ ባቡሮቹ ሁሉም አገልግሎት ላይ እንደሌሉ፣ በተለዋዋጭ የሚለዋወጡ ወይም ደግሞ ተለዋዋጭ እንትኖች ችግር እንደነበረ አንስተዋል። እሳቸውም ችግሩን በጋራ ለመፍታት እንደሚሰሩ አውርተውናል ወይም ደግሞ አንስተዋል። እስቲ አጠገቤ የአዲስ አበባ ቀላል ባቡር እንቅስቃሴ ላይ የሚሰሩ አቶ ሄኖክ ቦጋለ በኢትዮጵያ ምድር ባቡር ኮርፖሬሽን የባቡር ትራንስፖርት ዘርፍ ተጠባባቂ ምክትል ዋና ስራ አስፈጻሚ፣ አጠቃላይ ጉብኝቱ ዓላማ ምንድን ነው እና ከጉብኝቱ በኋላስ ደግሞ የተነሱ ችግሮችን ለመቅረፍ ደግሞ ምን ያግዛቸዋል የሚሉትን አጠር ያለ ምላሽ ከእሳቸው ተከታትለን እንመለስ። አመሰግናለሁ። በቅድሚያ አቶ ሄኖክ፣ እስኪ ዛሬ የተደረገው ጉብኝት አጠቃላይ ዓላማው ምንድን ነው? ሲፈጠርባቸው የነበረው ተግዳሮት ለመፍታትስ አጋዥነቱ ምን ያህል ነው?
ትክክል። እንግዲህ ያው ዛሬ ክብርት ሚኒስትራችን የአዲስ አበባ ቀላል ባቡር አጠቃላይ ትራንስፖርት አገልግሎት አሰጣጥ ምን እንደሚመስል የስራ ጉብኝት አድርገዋል። እንግዲህ የጉብኝቱ ዋናው ዓላማ መጀመሪያው እኛም ያው ከእናት ቤታችን ከ Ministry of Transport ለ public transport ወይም ለመንግስት የልማት ድርጅቶች ተጠሪ ሆነን ስናገለግል ቆይተን ነበር። በአዲሱ አደረጃጀት ወደ Ministry of Transport መሸጋገራችን ተከትሎ line ሚኒስትራችን እንደመሆኑ መጠን አጠቃላይ የስራ እንቅስቃሴያችን ምን ይመስላል የሚለውን ጉብኝት ለማድረግና ከስራው ጋር ትውውቅ ማድረግ ነው። ሁለተኛ ደግሞ በስራ በዕለት ዕለት የስራ እንቅስቃሴዎቻችን ውስጥ የሚያጋጥሙን ተግዳሮቶችን ነቅሶ አውጥቶ ህብረተሰቡን ከዚህ በተሻለ ሁኔታ ለማገልገል በሚያስችሉ ሁኔታዎች ላይ የተወሰነ መግባባት ደረጃ ለመድረስ ነውና ሁለቱን ዓላማ ይዞ የመጣ ፕሮግራም ነበርና ውጤታማ ነበር።
ምን ያህል ያግዛችኋል? አሁን እስቲ ተግዳሮቶችን ለመፍታት ምን ያህል ያግዛችኋል ብለን
ትክክል። እንግዲህ የዛሬው ጉብኝታችን ያው ክብርት ሚኒስትራችንም የአዲስ አበባ ቀላል ባቡር አገልግሎት አሰጣጥ ህብረተሰቡን አገልግሎት ከማርካት አንጻር ያሉበት ክፍተቶች ምንድን ናቸው፣ በህብረተሰቡ የሚነሱ ጥያቄዎች ምንድን ናቸው የሚለውን እኛም ከህብረተሰቡ ጋር ዕለት ዕለት ስለምንሰራ የሚደርሱን መረጃዎች አሉ። ክብርት ሚኒስትራችንም እንደ ሚኒስትር መስሪያ ቤታችን ምንድን ነው በእነዚህ ጉዳዮች ላይ በጋራ ተቀናጅተን ሰርተን ህብረተሰቡን የተሻለ አገልግሎት መስጠት የሚያስችለው ነውና በዋናነት እዚህ ላይ በጋራ መስራት ከቻልን፣ ምክንያቱም የአዲስ አበባ ቀላል ባቡር ትራንዚት አገልግሎት ብቻውን አገልግሎት የሚሰጥ ተቋም አይደለም። የተለያዩ ባለድርሻ አካላትን አናቦ የሚሰራ ነውና ከህብረተሰቡ ጀምሮ ማለት ነው። ስለዚህ በጋራ ከ line ሚኒስትራችን ጋር መስራታችን አገልግሎት አሰጣጡን የተሻለ የተቀላጠፈ ያደርገዋልና ከዚህ አንጻር በጣም በርካታ ዘርፈ ብዙ ጥቅሞች አሉት።
እንግዲህ አላዛር፣ በርካታ ጥቅሞች እንዳሉት ነው የተገለጸው። ምናልባት እሳቸውንም ክብርት ሚኒስትሯን ወይዘሮ ዳግማዊት ሞገስንም አናግረናል። በፋና ዘጠናችን ማታ ላይ ዘርዘር ያለ ማብራሪያ ይዘን እንቀርባለን። ለዛሬ ያለን መረጃ ይሄን ይመስላል።